በመቀሌ ከተማ በሮማናት አደባባይ ሰላማዊ ሰልፍ እየተደረገ ይገኛል። ከሰሞኑ እንደሚታወቀው በአክሱም የሚገኙ ሴት እህት ተማሪዎቻችን ሂጃብ ለብሳችሁ አትማሩም ተብለው ተከልክለው የ12ኛ ክፍል ምዝገባ እያመለጣቸው እንደሆነ ይታወቃል።
ዛሬ ላይ ወላሂ ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ ዓመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ።
ከአሁን በኋላ በአሜሪካ ሁለት ጾታ ብቻ ነው ያለው፣ እሱም ወንድና ሴት ነው ብሎ ተናግሯል። በዛሬው ዕለት ዶናልድ ትራምፕ
የፈለገ ጊዜ ቢፈጅም የምንመኘውን ህይወት እንኖረዋለን።
መልእክት እናንተ ጋር ከደረሰ አላህ ሊያሳውቃችሁ የፈለገው ነገር አለና በጥሞና አዳምጡት።
እስልምናው ቢቀርስ? እስልምናን ያጣ ምን አገኘ?
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከሙጋር እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። የተወደዱ የተመረጡ እንዲሁም ደግሞ አነጋጋሪ እስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ። ኢንሻአላህ የምንማማርበት ቪዲዮ አሉ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
የፈለገ ጊዜ ቢፈጅም የምንመኘውን ህይወት እንኖረዋለን። ብቻ ከፈጣሪ ጋር ያለንን ግንኙነት እናሳምር።
የፈለገ ጊዜ ቢፈጅም የምንመኘውን ህይወት እንኖረዋለን። ዛሬ እየኖርን ያለነውን ትናንት ስንመኘው የነበረው ህይወት ነው። ስለዚህ መቼም ቢሆን ከአላህ ጋር ያለን ግንኙነት ልናስተካክል ይገባል፣ የፈለግነውን ህይወት እንድንኖር ዘንድ ማለት ነው ኢንሻአላህ።
እሺ ቢስሚላህ። ይህ መልእክት እናንተ ጋር ከደረሰ አላህ ሊያሳውቃችሁ የፈለገው ነገር አለና በጥሞና አዳምጡት። ምን መሰላችሁ? ሰላት ከሰገድን በኋላ ምንም አይነት የሚያስቸኩለን ሐጃ እስከሌለ ድረስ ቸኩለን ከምንቀመጥበት ቦታ ተነስተን አንሂድ። ምክንያቱም የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋት ማውረዳችሁን አትርሱ። ምን አሉ? አንድ ሰው የሚሰግድበት ቦታ ላይ እስካለና ውዱ እስካልፈታ ድረስ መላኢካዎች በሱ ላይ ሰለዋትን ያወርዱበታል አሉ። ማለትም ያ አላህ ወንጀሉን ማረው፣ ያ አላህ እዘንለት እያሉ ለዛ ሰው ኢስቲግፋርን ያደርጉለታል አሉ። በተጨማሪም ቀደምት ዓሊሞች በዚህ ጉዳይ ላይ የመከሩን ምክር አለ። ወንጀሉ የበዛበትና ብዙም ሳይለፋ አላህ ወንጀሉን እንዲያራግፍለት የፈለገ ግለሰብ ምን ማድረግ አለበት? መላኢካዎች ለሱ የሚያደርጉለትን ኢስቲግፋር እንዲረዝም የሰገደበት ቦታ ላይ ሰላቱን ከጨረሰ በኋላ ተረጋግቶ ይቀመጥ ይሉናል። ታዲያ ይህንን ምክር ተመክረን ምንም አይነት አስቸኳይ ጉዳይ እስከሌለን ድረስ የሰገድንበት ቦታ ላይ ረጋ የማለት ልምድን ራሳችን ላይ ማላመድ አለብን እላለሁ። መልእክቱን በብዛት copy link አድርጉት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ በሰማነው ጠቅም ያድርገን። ሶላት ከሰገድን በኋላ ከመስገጃችን ላይ ላልተወሰነ ጊዜ ቁጭ እንበል። ሱብሃነላህ፣ ለተወሰነ ጊዜ ቁጭ እንበል። ያ ጀማ በጣም ቸኩለን በቃ ከኋላ ገብተን መስጊድ ከፊት የምንወጣ ብዙ ሰዎች አለን። ወላሂ even ደግሞ እቤትም እንኳን ስንሰግድ ቁጭ እንበል፣ እስቲግፋር እናድርግ። የተለያዩ ዱዓቶች አሉ፣ እነሱን እንበል። ሱብሃነላህ ሀጃ የለብንም? ሀጃ አለብን እና አንቸኩል። ይሄ ሁላችንም ችግር ነው። አላህ እንግዲህ ልቡናችን ያግራልን ለማለት እወዳለሁ። በሰማነው ጠቅም ያድርገው። ወደ ላይኛው ቪዲዮ አለፍኩ።
ከአሁን በኋላ በአሜሪካ ሁለት ጾታ ብቻ ነው ያለው፣ እሱም ወንድና ሴት ነው ብሎ ተናግሯል። በዛሬው ዕለት ዶናልድ ትራምፕ የአሜሪካን 47ኛው ፕሬዚዳንት ሆነው ተሾመዋል። ቃለ መሐላም ፈጽመዋል። እሳቸውም እንደተናገሩት ፈጣሪ ሕይወቴን ያዳነው ለምክንያት ነው፣ አሜሪካን ከእንደገና ሀያል እናረጋታለን ብሎ ተናግረዋል። ዶናልድ ትራምፕም ቃለ መሐላ ከፈጸሙና ፕሬዚዳንት ከሆኑ በኋላ የመጀመሪያ ንግግራቸውን ተናግረዋል። በዚህም ንግግራቸው ላይ የተለያዩ ሀሳባቸውና ወደፊት ምን እንደሚያደርጉ ተናግረዋል። ከዚህ ውስጥ ደግሞ በአሁኑ ወቅት ዓለምን እያነጋገረ ያለው ይህ ቪዲዮ ነው።
As of today, it will henceforth be the official policy of the United States government that there are only two genders, male and female.
እሳቸውም የተናገሩት ነገር ሰምታችኋል። ከአሁን በኋላ በአሜሪካ ሁለት ጾታ ብቻ ነው ያለው፣ እሱም ወንድና ሴት ነው ብለው ተናግረዋል ማለት ነው። በዚህም ንግግራቸው ወቅት አጥብቀው ከተናገሯቸው ንግግሮች መሃል የመጀመሪያው border ኣቸውን ከዚህ በፊት ታይቶ በማይታወቅ መልኩ secure እንደሚያደርጉና እንደሚዘጉ ተናግረዋል። በተጨማሪም ለአሜሪካን ሕዝብ የኑሮ ውድነትን እንደሚቀንሱ ተናግረዋል። እንዲሁም በተጨማሪ የፓናማ ካናልን በቁጥጥራቸው ስር እንደሚያውሉ ተናግረዋል። እንዲሁም እሳቸው እንደተናገሩት አሜሪካ የመጀመሪያው ሀገር ትሆናለች፣ ወደ ማርስ ሰው እንልካለን፣ ባንዲራችን በዛ እናውለበልባለን ብለው ተናግረዋል። ታዲያ እነዚህና ተጨማሪ በስልጣን ዘመናቸው ሊያደርጓቸው ያሰቧቸውን ነገሮች ተናግረዋል። በሚቀጥለው ቪዲዮ more detail መሰራላችሁ ይሆናል። ዶናልድ ትራምፕ 47ኛው የአሜሪካን ፕሬዚዳንት ሆነው ተሹመዋል። መልካም ምሽት ይሁንላችሁ።
በስተመጨረሻ በትላንትናው ዕለት አሜሪካ ዶናልድ ትራምፕ ስልጣኑን ተረክቧል። በጣም የሚያስደስት ንግግር ተናግሯል። ይሄ ጥሩ ማሳያ ለብዙዎች ተስፋ የሚሆን ነገር ነው። ነገር ግን ሌላ ጾታ የሚደግፉ ሰዎች፣ ሁለት አይነት ጾታ የሚደግፉ ሰዎች እንግዲህ ለነሱ ደግሞ ትልቅ መርዶ ነው ብዬ አምናለሁ። ምክንያቱም አላህ የፈጠረው ሁለት ጾታ ነው። በነገራችን ላይ ወንድና ሴት፣ ሌላ ተግባራቶች የሚፈጽሙ ብዙ ተግባራቶች አሉ፣ ወደ ሀገራችንም እንዲገባ የሚያደርጉ ማለት ነው። ለነዛ ትልቅ መርዶ ነው ብዬ አምናለሁ። ጥሩ ከሚሰራ ሰዎች ያድርገው ነገሩ። ሰውየው በጣም አዛ ነው። ባለፈው ጋዛ ላይም የተናገረው ንግግር ሰምተናል ማለት ነው። ለማንኛውም እስኪ ይሄ ጥሩ ማሳያ ብዬ ስላሰብኩኝ ነው። አላህ ሀገራችንም ሰላም ያድርገው፣ መላው ዓለምም ሰላም ያድርገው ኢንሻአላህ። በዳዮችን ደግሞ አላህ ቅጣታቸውን ይስጣቸው። ከዚህ ጋር ተያይዞ በሀገራችን እየስተዋሉ ያሉ ብዙ አይነት የሚያራምዱ፣ የራሳቸውን ፍላጎት የሚያራምዱ ሰዎች አሉ፣ ጥላቻን የሚዘሩ። በትግራይ ክልል በዛሬው ዕለት ሰላማዊ ሰልፍ ተካሂዷል። ማሻአላህ፣ አላሁ አክበር። ይሄ ጥሩ ጅማሮ ነው። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች እህቴ። በጋራ የተለያዩ መረጃዎች አሉ። በጋራ እንመልከትና ሀሳብ እንሰጥበታለን።
በመቀሌ ከተማ በሮማናት አደባባይ ሰላማዊ ሰልፍ እየተደረገ ይገኛል። ከሰሞኑ እንደሚታወቀው በአክሱም የሚገኙ ሴት እህት ተማሪዎቻችን ሂጃብ ለብሳችሁ አትማሩም ተብለው ተከልክለው የ12ኛ ክፍል ምዝገባ እያመለጣቸው እንደሆነ ይታወቃል። ይህንን በመቃወም ታዲያ በመቀሌ ከተማ መላው የእስልምና እምነት ተከታዮች እንዲሁም ደግሞ ሌሎች ፍትህ ጠያቂዎች ወደ አደባባይ ወጥተው ለአክሱም ተማሪዎች ድምፃቸውን እያሰሙ ይገኛሉ። ፍርድ ቤት እንደሚታወቀው እነዚህ ተማሪዎች ገብተው ትምህርታቸውን እንዲከታተሉ ውሳኔ ቢያሳልፍም እስካሁን ግን ገብተው እንዲማሩ ስላልተፈቀደላቸው አሁን ላይ የሰላማዊ ሰልፍ መደረጉ ተሰምቷል። ይህ ሰላማዊ ሰልፍ የታቀደው ታዲያ ጥር 9 የነበረ ቢሆንም የጥምቀት ዋዜማ ስለሆነ ወደ ዛሬ ተሸጋግረው ዛሬ ላይ አደባባይ መውጣታቸውን ተመልክቻለሁ።
ምርጫና ክብረትናን እዩ። ሒጃብና ሒጃብና ምርጫናን ክብረትናን እዩ።
መረጃዎቹን ተመልክተናል። በዚህ መልኩ ደግሞ ሰላማዊ ሰልፍም ሲያደርጉ ነበረ። ማሻአላህ ማሻአላህ፣ አላህ ይጨምርላቸው፣ ዱዓ ልናደርግላቸው ይገባል። አላህ እንግዲህ ፍርዱን ያቅርበው። ፍትህ ፍትህ ልንጠይቅ ይገባል። በዚህ ደረጃ ትልቅ ትንሽ ሳይል፣ የሃይማኖት አባቶች ሳይሉ፣ ኡስታዞች፣ መሻይኮች፣ ታላላቆች ሳይሉ እንግዲህ እናቶች በጋራ ትግራይ ላይ ወጥተው ድምፅ ሆነዋል ለእህቶቻችን ማለት ነው። ማሻአላህ፣ ይህ የሚበረታታ ነገር ነው። እኛም ደግሞ ዱዓ ልናደርግላቸው ይገባል። ፍርድ ቤቱ ወስኖ ነበረ። ነገር ግን ፍርድ ቤቱንም ተቃውሞ አንዳንድ አካላቶች ከንቲባው ጭምር እንዲሁም ደግሞ ዳይሬክተሩ ጭምር፣ የትምህርት ቤቱ ዳይሬክተር፣ የተወሰኑ የትምህርት ቢሮ ኃላፊዎች ጭምር ይሄ ነገር እንዳይፈጸም እያደረጉ ያለበት ሁኔታ ነበረ። እህቶቻችን ጭራሹንም አይደለም ትምህርት ቤት ከአገራቸው ላይ እንግዲህ ሂጃብ እንዳይለብሱ እያደረጉ ያለበት ሁኔታ ስለሆነ ኢንሻአላህ የአክሱም ተማሪዎች እህቶቻችን ፍትህ ልንጠይቅላቸው ይገባል። አላህ በቅርቡ ወደ ትምህርት ገበታቸው ገብተው ፈተናቸውን እንዲፈተኑ ሁላችንም ዱዓ ልናደርግላቸው ይገባል። ኢንሻአላህ አልሐምዱሊላህ፣ ይሄ ጥሩ ማሳያ ነው። በቅርቡ ደግሞ ምላሽ ይሰጥበታል ብዬ ተስፋ አደርጋለሁ። በዚህ ጉዳይ ላይ ሀሳባችሁን ስጡ። በጣም ነው ደስ ያለኝ ወላሂ። ኢንሻአላህ ሂጃብ ክብራችን ነው። ሂጃብ አውልቁ ማለት እንግዲህ ሌላ እምነት ተከተሉ ማለት ነው። እምነታችሁን ተው ማለት ስለሆነ በእምነታችን ደግሞ ልንደራደር አይገባም ባይ ነኝ።
ዛሬ ላይ ወላሂ ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ። ቆይ ብዙዎቻችሁ እስኪ የእሷን ደስታ እሷን የሚነካ እያላችሁ ከጎን የምታተፈትፉ አሽቃባጮች፣ እሺ የምትገድፉላት ዚና መስራቷን ወዳችሁላት ነው? ውሸቷን ወጥታ ቁርአን እየመታች ኒካ ታስሬያለሁ። የት ኒካ አልታሰረች። ኒካ ሳይተሳሰሩ ነው የኖሩት። ይሄ ሀቅና ሀቅ ነው። ለአንድ አመት ሙሉ ዚና ትትሰሪ የኖርሽ ሴት ነሽ። አንቺ እኮ famous የሆንሽው መቶ ምናምን ሺህ ተከታይ ያፈራሽው ክብርሽን ሽጠሽ፣ ስጋሽን ሽጠሽ፣ ከ famous ኦች ጋር ተለጥፈሽ ትትግማሚ ኑረሽ ነው famous የሆንሽው አይደል እንዴ? እናውቃለን እኮ።
ወሬ ስሰማ እኔ ራሱ ደነገጥኩ፣ ወላሂ አፈርኩኝ። ሰይድ ውርጌሳ ምናምን ይባላል። ሰውን አናውቀውም። በነገራችን ላይ እገሌ ጥሩ ነው እገሌ መጥፎ ነው ማለት አይቻልም። በዚህ ደረጃ ግን እንደዚህ ለንግግሩ ራሱ ሳይሰቀጥጠው ሙስሊም ነው ይሄ ልጅ፣ ገብቷችኋላ። በሚዲያ አንድ ሰው ማዋረድ ማለት ከባድ ነገር ነው። ይሄን ነገር አድርገውም ቢሆን ማለት ነው። አላህ በየትኛው ቅጽበት እኛ እንደሚያዋርደን ስለማናውቅ ማለት ነው። ንግግራችን ራሱ ልንጠነቀቅ ይገባል። ይሄ ሚዲያ ነው፣ ብዙ ሰዎች የሚሰሙት ነው። እናት አባቶች፣ ትልቅ ትንሾች ሳይቀሩ የሚሰሙት ተግባር ነገር ነው። በተለይ እንደዚህ ቲክቶክ ላይ ደግሞ ሲሰራጭ ማለት ነው። እና ይህ በጣም የሚያሳፍር ነገር ነው። እንግዲህ ባለፈውም እሷም መታ መርሰታው ነበረ። እሱም ከዚህም በፊት ወሎ የመጡበት ምክንያት እንረዳለን ብለው ነበረ። የወሎ ተፈናቃዮችን የተጎዱትን በረሃብ ማለት ነው። ነገር ግን እነሱ ብር በልተዋል ሳይረዱ ነው። አንድ ሴት ሁለት ሴት ቪዲዮ አቅርበው ሄዱ ምናምን እየተባለ እየተወራ ያለበት ሁኔታ ነው። ወላሁ አለም እንግዲህ በልተው ይሁን ሳይበሉ ይሁን ምንም የምናውቀው ነገር የለም። ነገር ግን በሉም አልበሉም የተወሰነ ንግግራችን ራሱ ሊያምር ይገባል ስንናገር ብዬ አምናለሁ። ወላሁ አለም ብቻ እኔ በጣም ነው ያዘንኩት። ልንጠነቀቅ ይገባል። Social media ላይ የምንለቃቸው፣ የምንፖስታቸው፣ የምንናገራቸው ቃላቶች ነገ ዋጋ ያስከፍሉናል። ነገ በጣም ከባድ ነገር ነው ለእኛ የሚሆኑብን እና እኔ በጣም ነው ያፈርኩት። ብቻ አላህ ሁላችንም ልቦና ይስጠን፣ ከእንደዚህ አይነት ውርደት የሚጠብቀን። እሷ ልታደርገውም ላታደርገው ትችላለች። እሱ ተናገረም አልተናገረም በዚህ ደረጃ እንትንሽን ሸጠሽ ምናምን ብዙ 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 ነገር ነው ያለው። ብቻ አስተግፊሩላህ ላዚም። ለማንኛውም ጥንቃቄ ልናደርግ ይገባል እና ገብታችሁ ማሻአላህ ማሻአላህ ትላላችሁ እዛ ጋር፣ እዚህኛውን ገብታችሁ ሶፊም ስትለቅ ማሻአላህ ማሻአላህ፣ እሱ ጋርም ማሻአላህ ማሻአላህ፣ እሷ እንዲህ ናት፣ እዛ ጋር ደግሞ እሱ እንዲህ ነው። ብዙ ብዙ የምትሉ ሰዎች አሉ። ከነግራችሁ ተቆጠቡ። ያጀማ በቃ ጥሩ ነገር መጻፍ ካልቻላችሁ ዝም በሉ። ዝም ያለ ነጃ ወጣ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። እና ዝም በሉ በቃ ወሬ አታዋዝሉ፣ እንደዚህ አትበሉ፣ አታበረታቱ፣ ሰውን አትገፋፉ። Comment ላይ መጥቶ ለሱ ብዙ ነገር ሲጻፍለት በቃ ይደነፋል። እዛ ጋር መጥቶ ዝርግግ ያደርጋል። ያለውን ነገር የሌለውን ብዙ ያወራል። እሷም እንደዛው አንቺ አይዞሽ በርቺ ምናምን ስትሉ እሷም ደግሞ መታ ሌላ ተግባር ትፈጽማለች። እና አላህ እውነታውን አላህ ያውቃል። ብቻ በጣም ያሳዝናል። ለማንኛውም ከዚህ ከድርጊታችሁ ለእናንተ መልእክት ለማስተላለፍ ስል ነው፣ ተቆጠቡ ለማለት እወዳለሁ። አላህ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው ወላሂ ቆንጆ እና
ብዙ ነገርሽን ያጣሽው እስልምናን ብለሽ ነው። እስልምናው ቢቀርስ?
እስልምናን ያጣ ምን አገኘ?
እስልምና ምነው ቢበልጥብሽ ነው ከዚህ ሁሉ መከራ?
እንኳን የሰማዩ ዓለም ቃል የተገባልን ቀርቶ የምድሩ ኒዕማ ራሱ ከበቂ በላይ ነው። የሰው ልጅ ሌላ ሃይማኖት የሚከተል እንኳን የእስልምናን ሕግ ቢከተል ምን ያማረ ህይወት ይኖራል። እስልምናን ትቼማ ምን አገኛለሁ? የባከነ ህይወት፣ ደስ የማይል ህይወት፣ የቅብዝብዝ ህይወት ነው የምኖር የነበረ። አዎ ዱንያዊ የተሻለ ጥሩ ለብሼ ጥሩ በልቼ ጥሩ ህይወት ልኖር እችል ይሆናል። ነገር ግን ደስታ የለውም ሀታ ምድር ላይ። እስልምናን ያጣ ሰው ምን ያገኛል?
የአእምሮ ህመምተኛ ሆነሻል። ብዙ ነገርሽን አተሻል። ያመንሹ ከርቶሻል። ብዙ ነገሮች ተውሳስበው ህይወትሽን በቃ ሌላ አቅጣጫ ውስጥ ከተውታል እና አንቺ ግን አሁንም በእስልምና ላይ ቀጥ ብለሽ ነው ያለሽው። ምናልባት በዛ መሀል ላይ ሆነሽ ግን ስለሰለምኩ ነው እንደዚህ ያለ መከራ የደረሰብኝ ያለው፣ ስለሰለምኩ ነው እንደዚህ የሆንኩ ያለሁት የሚል ሀሳብ በውስጥሽ አልመጣም ነበር?
ወንድሜ ፖሊስ ይዤ ስመጣ ከፈለገች ከቤቱ መርጣ መሀለኛው ሁለት ተከፋች አለ የተከራይ ሰፋ ያለ ክፍል ነው፣ ከሱ ትግባ። ሱቅ አለ የሚከራይ፣ ከሱ ደግሞ ሙሉ ወረት ልስጣትና እሷ ትጀምር፣ ግን ይሄ እስልምና ምትሎ የምትጎፋፈነውን ነገር ታንሳ ሲል እንደ ሰውኛ አውቄ ልሸውዳቸው ይሆን ብሩን ልቀበልና አልኩኝ። ግንስ አውቄ በምቀበልበት ሰዓት አላህ ሩሄን ቢወስደውስ እንደ ከፈርኩ ቆጥሮ አላህ እንትን አይለኝም የሚል እሳቤ ነው የነበረብኝ። ቤቱንም ግቢ የሱቁን ወረት ልስጥሽና ስሪ ሲለኝ ማለት ነው። የሱቁን ወረት ልቀበልና ከዛ እንትን ልበል አልኩ እንደ ሰውኝ። ከዛ ልክ እሺ ባልኩበት ሁኔታ አላህ ሀያቴን ቢወስደውስ የባስ ገደል ገባሁ ማለት አለ። አይ አልፈልግም፣ ይቅርብኝ። አይ እኔ አልፈልግም፣ በውስጤ ነው ይህን ሀሳብ ያሰብኩት፣ ግን አልፈልግም አልኩት። በቃ አንቺ እርኩስ ነሽ፣ መድኃኒት አጠጥተውሽ ነው እነሱ ሙስሊሞች ብዙ ነገር አለ። የእስላም ጴንጤ ነሽ። እናቴ ደግሞ ባህሏ ምንም አይልም፣ እሷ ናት የእስላም ጴንጤ። በቃ ብዙ ነገር አሉ። አላህ ከሁሉም የበለጠ ነው። ስለዚህ ስለ እናቴ ክብር እንኳን ያወቅኩት፣ ስለ እናቴ መታዘዝ ያወቅኩት በአስራ ቤቶች ላይ ብዙም እናቴ ያው አይብን ማውራት በእስልምና የተወደደ ባይሆንም ብዙም ጥሩ ምባል ልጅ አልነበርኩም። ግን ስለ እናት ሀቅ፣ በተለይ ስለ እናት የሰማሁት አባት የለኝም፣ እስልምና ውስጥ ነው። ያነኛው ሃይማኖቴ ስለ ወላጅ አክብሩ ቢልም
እስልምናን ያጣ ምን አገኘ? ሱብሃነላህ። ለማንኛውም ሙሉ ቪዲዮን ተመልከቱት ተመልከቱት። የዚች ልጅ ቪዲዮ ጋበዝኳችሁ። ሚንበር ቲቪ ላይ የኔ መንገድ ፕሮግራምን ተመልከቱ። ብዙ ትምህርት፣ ብዙ ነገራቶችን ታውቁበታላችሁ። ለእናንተ ትምህርት ይሆናል ብዬ ስላሰብኩኝ ነው። እባካችሁ ገብታችሁ ተመልከቱ። ወላሂ ሱብሃነላህ እኔ ብዙ ነው የተማርኩበት እና በህይወታችን ብዙ ፈተናዎች ለውድ ነገር ማንኛውም ነገር መስዋዕትነት እንከፍላለን። በኋላ የሚያስደስተን ነገር ማለት ነው። አላህ ቤተሰቦችን ሂዳያ ይስጥልሽ ለማለት እወዳለሁ። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።